በተቀመጥክበት እንዳትሻግት ተንቀሳቀስ። መሰሪ የጣለው ደንቀራ ይመስል አካፋና ዶማ በመስቀልያ ተነባብሮ ተቀምጧል። ለአፍታ እንደ መደንገጥም እንደ መገረምም ብዬ እንዴ አልኩና እግሬን ወደ ኋላ ሰብሰብ ሳደርግ በዚያው ቅጽበት የግቢያችን በር ቁልፍ ከውጭ ሲከፈት ተሰማኝ። ወይኔ መጡብኝ አልኩና ሳልቀደም ልቀድም አካፋና ዶማውን በደመ ነፍስ ብድግ ሳደርግ
አይ ወሬ ቀለቡ ገና። እኔማ ይህንን የአንበሳ ግቢውን ትራክተር የተመላለሰበት የጎበዝ እርሻ አስመስሎታል ብዬ ጓጉቼ ነበር መምጣቴ። ጭራሽ አንተ ገና አሁን ዓይንህንም አልገለጥክ። አይ መላም የለሽ ብሬን መልሽ አለች ናፈኩ። ግን በደህና ነው
ሲሉኝ፣ አይ ደህና ነኝ፣ እሁድ አደል ሥራ ስለሌለኝ ትንሽ ልረፍ ብዬ።
ልረፍ ብዬ? የሚያርፈው እኮ የሠራ የደከመው ነው። አንተ ምን ሰርተህ ነው የምታርፈው? ወይ ሰንበት ነው ብለህ ለነፍስ ልትሆን ቤተ ክርስቲያን አልሄድክ፣ ወይ ለሥጋ ልትሆን ተነስተህ ሥራ ካልሠራ ዝም ብሎ መጋደም በላይ ላይ ሳር ከማብቀል በዘለለ ምን ይጠቅምሃል?
አሃ እሱማ ሰንበትን እኮ ረፉ ነው ያለው።
እና እኔ አላለም ወጣኝ እረፉ አለ እንጂ ታዲያ ቦዝኑ ዝም ብላችሁ ስታዛጓሉ ብሏል።
ቢሆንም ያው እረፉ ካለ እረፉ ነው።
እሱ ሳምንቱን ሙሉ ያለ እረፍት ሲወጡ ሲወርዱ ሲተጉና ሲታትሩ ለሚኖሩ አፈር ገፊዎቹና ባተሌዎቹ እንጂ ለአንተ ብጤው ለይስሙላ መስሪያ ቤት ገብቶ ፈርሞ ለሚወጣው አልጋ ርስቱ መች ሆነና?
ቢሆንም
አምሳ አለቃ ገብሩን መሆን አማረህ? ሰምተሃል?
ኧረ እማማ ድባቤ።
ምን ላርግህ? ይልቅ አካፋና ዶማውን ታቅፈህ ከምታፋሽግ ነቃ በል።
እንዴ ግራ ገብቶኝ እኮ ነው እማማ ድባቤ።
ምኑ ነው ግራ የሚያጋባህ?
በር ስከፍት በሬ ላይ አካፋና ዶማ ሳይ የምን ደንቀራ ነው ብዬ።
ደንቀራ ሩፋኤል ድረስ፣ ያውም ደንቀራ ላንተ ምን እንድትሆን ነው የሚደነቀርብህ? ወግ ወግ ውስጥ ተይዞልኛል። ሄዳ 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 ሄዳ።
ቆይ እርስዎ ኖት ያስቀመጡት?
ምኑን? ደንቀራው ነው?
ኧረ አላልኩም።
እና እየነገርኩ መልሰህ ለምን ትጠይቀኛለህ? እዚህ ግቢ ሌላ በር ላይ አካፋና ዶማ የሚያስቀምጥ ከየት ይመጣል? ነው ቀበሌን ጠረጠርክ?
አይ ቀድመን አላወራን አልነገሩኝ። በምን ልገምት እችላለሁ?
ሁሉ ነገር በቃ አፍ ካልተከፈተ አይሆንም ማለት ነው። ጊዜው በራሱ ሲሄን አይነግርህም?
ጊዜው ማለት?
የችጋሩ እንደ ዛሬ እንዳይመስልህ። መንጌ ኃይለ ማርያም የዋዛ መስሏል። አዘዛዘዘ ነው። ወልፈት ትላለሁ ያልክ እንደሆነ አለቀልህ። እንደ አጤ ምኒልክ ማርያምን ትጣላኛለህ ብሎ በሩቅ የሚዝት እንዳይመስልህ። እሱ እናቴ በላይኛው እንዳያማልድህ አስቀድሞ ማርያምም ገብርኤልም አላውቅም ብሎ ቅጩን ተናግሯል። የእነዚያን የበርበሬ ነጋዴዎቹን ነገር ሰምተህ የለ?
የየትኞቹን በርበሬ ነጋዴዎች?
እንዴ ስንት በርበሬ ነጋዴ ታውቃለህ? ጦልጦላው እንደላጤ በርበሬው ላይ ሸክላ ፈጭተው እየጨመሩ ሲሸጡ እጅ ከፍንጅ የተያዙትን እንጂ።
እንዴ ሸክላ በርበሬ ላይ ሲጨምሩ ተይዘዋል እንዴ?
እናሳ ይሄን ሀገር ያወቀው ፀሐይ የሞቀውን እንደ አዲስ ትጠይቀኛለህ?
በእውነት አልሰማሁም። መቼ ነው? ሰሞኑን ነው?
ኧረ ተው አንተ ልጅ ተው፣ ግድ የለህም ተው። ኧረ ተው ልጄ ተው፣ የልብ ካውያ አትሁንብኝ ተው። ምን አለ ከቀልብ ብትሆንና ብትሰማኝ።
በእውነት እየሰማሁት እኮ ነው።
ምን ትሰማኛለህ? ብትሰማኝማ ኖሮ መንጌ ኃይለ ማርያም ብዬ የጀመርኩልህን ነገር መቼ ነው ሰሞኑን ብለህ ባላስቆረፈድክብኝ ነበር። ምን ይላል?
ይቅርታ፣ እንደሱ ነው እንዴ?
ታዲያ እንዴት ይሆንልህ? ለማንኛውም የ77ቱን የችግር ወቅት አዲስ አበቤ የኑሮ ውድነት አናቱ ላይ ፊት ሲልበት አውርዶ መሬት የፈጠፈጠው አካፋና ዶማውን አንስቶ በጓሮውም በመንገዱም ክፍት ቦታ ያገኘህ የማርያም ጠላት ተባብሎ ድንቹን፣ ቆስጣውን፣ ቃሪያውን፣ ጎመኑን ምን አለፋ ቀለቡን ከደጁ አድርጎ ነው። ገባህ?
በእውነት ይህ የሚነግሩኝ ነገር እውነተኛ ታሪክ ነው? እንዴት ይሻለ? እንዴት ሰማ?
ማ?
ህዝቡ።
እየነገርኩህ ሰውየው እኮ መንጌ ኃይለማርያም ነው። ቀልድ ያለ መስሎሃል? እንዳሁን ዲሞክራሲ ነው፣ ብሔር ብሔረሰብ ነው፣ ዘሬ ከዚህ ነው ከዚያኛው ነው፣ ማነክቶኝ ነካክቶኝ የእናቴ ቀሚስ ጅን እያልክ ትእዛዝ አላከብርም ብለህ ወለም ዘለም ብትል አጅሬ ቀነድብሃል።
እና በግድ ታዞ ነው የሚሉኝ?
በቃ ካሻጥረኛ ነጋዴ ራስህን ለማዳን ወለም ዘለም ሳትል ጓሮህን አልማ። ጓሮ የሌለ ቀን እስኪያልፍ ያገኘውን ክፍት ቦታ እያለማ ክፉ ቀንን ተሻገር ተብሎ ተነገረው። ሰውም አላንገራገረ፣ ትእዛዙን ተቀብሎ ክፉን ቀን ተሻገረ።
ይሄ እኮ ለታሪክ መቀመጥ ያለበት ትልቅ ተግባር ነው። እማማ ድባቤ ዝም ይላሉ እንዴ? በጣም እኮ ይገርማል።
እና ማን ይጻፈው? ይህንንም ድባቤ ተጻፍልህ። አሁንም የሚሻለው በሌለ ነገር ከመነታረክና የሆዳም ሲሳይ ከመሆን እጅጌን ሰብሰብ አድርጎ አካፋና ዶማን ማንሳት ነው።
ልክ ብለዋል እማማ ድባቤ። ግን
ግን ብለህ አታፍርሳ። እጅጌን ሰብሰብ አድርግና ዳይ ወደ ቁፋሮህ።
አይ ቆይ፣
የምን ቆይ ነው ዳልኩህ? ዳይ።
እሺ ቆይ አንድ ጥያቄ ብቻ።
ምን ሰበብ? ራሴ ወገቤን አልቀበልም። እምቢ ካልክ ተወው፣ ራሴ እገባበታለሁ።
አረ እንደሱ አላልኩም። ግን ይቅርታ አድርጉልኝና እማማ ድባቤ፣ ምነው እርስዎ ዛሬ በድሮ በሬ ካላረስኩ አሉሳ?
አንተ በድሮ በሬ ካላረስኩ አልሽሳ? እስቲ አዲሱን በሬ አምጣና አሳየኛ። የኔ ባለ አዲስ በሬ ምድረ ድንፈፍ፣ አዲስ በሬ በሌለበት ምን እንደሆነ ልፈልገህ ነው? መሬት ታቅፌ እጄን አጣጥፌ ልቀመጥልህ ወይስ ወሬ ልታሳምር?
አይ እንደሱ ሳይሆን።
ታዲያ እንዴት ነው? ተናገራ።
አሁን እኛ መቼም አነሰም አደገም ጓሮ ስላለን እንቆፍራለን። እሺ፣ ግን አሁን አዲስ አበባ እኮ እርስዎ እንዳሉት ዘመድ አይደለም እማማ ድባቤ። ምን ጓሮ አለውና ምኑን ይቆፍራል?
ጓሮ አለውና ምኑን ይቆፍራል? እንዴት?
አይ እማማ ድባቤ፣ አሁን ይሄ ጠፍቶት ነው?
እንዴት ማለት እኮ ንገረኛ።
በዚህ ዘመን ጓሮ የሚባል ነገር የት አለ እማማ ድባቤ?
ጓሮ የሚባል ነገር የት አለ? የት ሄደ ጓሮ ደግሞ? አይነሰው አይነሰው።
ጓሮው ነው ቀራ እማማ ድባቤ።
ቀረ? እንዴት ነው ቀረ ማለት? በአንድ ፊቱ ጓሮ አረገ በለኛ ወደ ሰማይ ሰማያት።
በሉት ነባሮቹ ሰፈሮች እየፈረሱ አዳዲሱ ሰፈር ሲገነባ ጓሮ የሚለው ቃል ራሱ አብሯቸው ነው የፈረሰው እማማ ድባቤ።
ረገረገረገረ አንተ።
አቤት።
የአሁኑን ነገር አንተ ነህ የተናገርከው ሌላ ሰው?
ኧረ ራሴ ነኝ። ምን ነው?
ሌላም አላውቀው ሰው ሆንክብኛ። ጓሮ ነባሮቹ መንደሮች ሲፈርሱ አብሮ ፈረሰ ነው ያልከኝ?
አዎ፣ ተሳሳትኩ እንዴ?
ኧረ ምን ትሳሳታለህ፣ ሰላህ እንጂ።
እውነቴን እኮ ነው እማማ ድባቤ። አዳዲሶቹን ሰፈሮችና ከተማውን ያጥለቀለቁት ኮንዶሚኒየም እኮ ጠቅላላ ግንብ በግንብ እንጂ ለአይን ማረፊያ የሚሆን ለአንድ ዛፍ መትከያ ቦታ እንኳን እኮ የለውም። እርግጥ ነው ኮንዶሚኒየሞቹ ብዙ ሕዝብ ይዘዋል፣ ለብዙ ሰው ጠቅመዋል። ግን ከማደሪያነት ያለፈ አንዳች መተናፈሻ እንኳን የላቸውም። ልጆቻቸውን ቢያዩአቸው ሲያሳዝኑ እንደ ልጅ ሮጠው ፈንጥዘው አያድጉ። እንኳን ድንች መትከል ሊያስቡ የሲሚንቶና የግንብ ክምር ብቻ ናቸው እኮ።
ኧረ ዛሬስ ተመስገን ነው። ማን ነው ደግሞ እንዲህ ልብ የተከለብህ ልጄ?
ልክ አይደለሁም? ተሳሳትኩ?
ኧረ ምን ትሳሳታለህ? እኔ ራሴና ለማሰብ የገርሞኝ እንጂ ልክ ብለሃል። በምኒልክ የደነቆረች እምዬን እንዳለች ቀረች አለች ናፈቁ። 77 ላይ ተቸክዬ ቀርቼልህ እንጂ ልክ ነህ። በ77 አገሩ ሁሉ ድንች ቢያበቅል ለካ ሰው ትንሽ ቦታ ብዙ ሆኖ ነውና ዘንድሮ እንዳልከው ልቡ ፈቅዶ ላብቅል ቢልስ ምኑን ከምን ያድርገው? ረረረረረረ አልተቻልክምና ልጄ።
በእውነት
እየነገርኩህ ቢሆንም ታዲያ ልጄ ጓሯችን ያላረገብን አንድዬን ተመስገን እያል ባለን ላይ መትጋት አይገባንም ትላለህ?
እሱማ ተገቢ ነው። በፊትም አንቆፍር አንትከል እኮ አላልኩም።
ብትልስ ማን ሊሰማ? ባለው መጽናናት ነው ያለው ዘፋኝ ማን ነበር? ወርቄ ጥላሁን ገሰሰ ነው?
አይ አይደለም፣ ቴዲ አፍሮ ነው።
ኧረ ነው። እሺ፣ ዋናው መሬት እጅ ላይ ታቅፈህ ላለመራብ፣ መሬት የሌለህም ከሆንክ ባለህ ላይ ባሮጌ ባልዲውም በላስቲክ ጉማጁም በወደቀ ማቡኪያውም ቢሆን አፈር እየሞላህ በየጥጋ ጥጉ ጓሮ ባይኖርህም ሲሚንቶውንም ግድግዳውንም ጓሮ አድርገህ ይህን ዘመን ካላለፍከው ዘመኑ ጅብ ነው ልጄ፣ ይበላሃል። በል የምትችለውን ያህል ቆፈር ቆፈር አድርግ። እኔም ቤተ እስኪያን መሳሚያን ቀይሬ መጣሁ፣ አግዛለሁ። ጎሽ የኔ ልጅ ደግሞ ስማ፣ ያቺ የምትወዳት የሰንበት ፍርፍር ወይን ከመሰለ ቡና ጋር ትጠብቅሃለች። ጎሽ የኔ ልጅ፣ እሰይ ጎሽ
እያሉኝ ወደ ቤት ሲገቡ እኔ ዶማዬን ይዤ አካፋውን ትቼ ጓሯችንን ላለማ ቁፋሮዬን ጀመርኩ። ወዳጄ እማማ ድባቤ ያሉት ገብቶሃል አደል? የለኝም ብለህ እጅህን አጣጥፈህ አትቀመጥ። ባለህ ተጠቅመህ ለነገ የሚሆንህን ነገር ዛሬ ላይ ጀምረው። አለዚያ እጅህን አጣጥፈህ ከተቀመጥክ ትሻግታለህ እያሉህ ነው። ደግሞ የዘንድሮን የኑሮ ውድነት የምትወጣው ፈጠራ በመጨመር አዳዲስ ነገሮችን በመጀመር እንጂ ዋጋና የዋጋ ተመን በማውጣት ብቻ አይደለም። ይሄ ጊዜ እስኪያልፍ ድረስ በየከተማው ያለ ሥራ አፋቸውን ከፍተውና ታጥረው የተቀመጡ ቦታዎችን ዘር አሌት ሳትለይ አርሶ ለመብላት ፈቃደኛ ለሆነ በአስገዳጅ የውል ጊዜ እየቋጠርክ ምርጥ የአትክልት ዘር እየሰጠህና የውሃ እጥረት ባለባቸው ቦታዎች ውሃ ጭምር እያቀረብክ በብልሃት ካልተወጣኸው የዩክሬንም ሆነ የሩሲያ የካናዳም ይሁን የሌላ ሀገር ስንዴ እንደ ሰማይ ሰማያት ርቆ እንደሚቀር አትርሳ። አይመስልህም? በዚህ ጉዳይ ላይ ልብ ያለው ልብ ሊልና ድንችና ቆስጣ ብቻ ሳይሆን ሰማይ የነካውን የእንቁላልና ዶሮ ዋጋንም ለማስታገስ ሕዝቡ በአነስተኛ ቦታ ሊያመርታቸው የሚችልበትን መንገድ ማመቻቸት ይገባ ይመስለኛል። አንተስ ምን ትላለህ? በልቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።
በቃ subscribe አላደርግም ማለታችሁ ነው እንዴ? አድርጉ እንጂ። Subscribe ማለት ይሄን ያህል ምን ከባድ ነገር ሆኖ ነው እንዴ? Subscribe አድርጉ በቃ።